የነቢዩ ዓለይሂ ሰላቱ ወሰላምን የተወለዱበትን ቀን ሶሐበቶች አክብረውታል ወይ?
አርደውም እንዳበሉ እንደ ጾሙም በተለያየ ነገር ተገልጸዋል። ሶሃቦች አላወጡም ለሚለው ደግሞ እንዲያወጡ እንገልጻለን።
ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም ኢንሻአላሁ ተዓላ በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮአችን በጣም ወሳኝና አንገብጋቢ የሆነ ርዕስን አውጥተን ሰዎች ዘንድ ብዙ ሲንጸባረቅ የነበረና ሰዎች አንዳንዶቹ ሲወዛገቡበት፣ አንዳንዶቹ ደግሞ ጀሊል አላሁ ሱብሓነሁ ወተዓላ ሽቶላቸው እውነታውን ሲያውቁት የምንመለከትበት ርዕስ አለና ዛሬም ኢንሻአላህ ተዓላ አንድ ቪዲዮ ይዘን መጥተናል። ይህ ቪዲዮ ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ብዙ ጊዜ በተደጋጋሚ በመውሊድ ጉዳይ የሚነሱ ሀሳቦች አሉ። ከዚህ በፊት በሰራናቸው ቪዲዮዎች የተለያዩ ስለ መውሊድ የሚነሱ ጥያቄዎችን ከሞላ ጎደል ለመመለስ ጥረናል። አንድ ሶስት አራት ቪዲዮዎች በሰራናቸው ማለት ነው። የሚነሱትን ጥያቄዎች መጀመሪያ በመጥቀስ እንዲሁም መልሶችን ቀጣይ በማምጣት ማለት ነው። እንደዚህ አይነት ቪዲዮዎችን በተደጋጋሚ ሰርተንላችኋል። እነዛን ቪዲዮዎች መመልከት ትችላላችሁ። ነብዩ አለይሂ ሰላቱ ወሰላም አክብረውታል ወይ ለሚለው ጥያቄና ለሌሎች ጥያቄዎች ማለት ነው ቪዲዮዎች አንድ ሶስት አራት ቪዲዮዎች በደንብ አድርገን አይተናል ብዬ ተስፋ አደርጋለሁ። አሁን ደግሞ ብዙ ጊዜ በሰፊው ሰዎች ጋር የሚነሱ ዛሬ ሶስት ጥያቄዎች መልስ የሚሰጥ አንድ ቪዲዮ ይዤላችሁ መጥቻለሁ። ያንን ቪዲዮ በደንብ የምንከታተለው ይሆናል ኢንሻአላህ። ጥያቄዎቹን ለመጥቀስ ያክል ከሞላ ጎደል ብዙ ጊዜ የሚነሱ ጥያቄዎች ናቸው እነዚህ ጥያቄዎች። የመጀመሪያው ጥያቄ መውሊድን የነብዩ አለይሂ ሰላቱ ወሰላምን የተወለዱበትን ቀን ሶሐበቶች አክብረውታል ወይ? ሁለተኛው ጥያቄ ደግሞ ሁሌ የሚነሳው ጥያቄ ምንድነው? ነሺዳን በተመለከተ ወይ ደግሞ መንዙማን በተመለከተ መንዙማ ሙዚቃ ነው፣ የሙዚቃ መሳሪያ ይጠቀሙበታል ምናምን የሚለውን ጉዳይን ደግሞ በሰፊው የምናይ ይሆናል ኢንሻአላሁ ተዓላ። ሶስተኛው ጥያቄ በብዙ ሰዎች ዘንድ የሚነሳው ታላላቅ ዑለማዎች ስለዚህ ስለ መውሊድ ስለሚባለው ነገር ምን አይነት ግንዛቤ ያላቸው፣ ምን አይነት አቋምስ አላቸው የሚል ጉዳይ ነው። ይህንንም ጉዳይ በሰፊው የምናብራራው ይሆናል ኢንሻአላሁ ተዓላ። ይህንንም ሶስቱንም ጥያቄ በደንብ የሚያብራራልን አንድ ቪዲዮ ይዤላችሁ መጥቻለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። ይህን ቪዲዮ እስከ መጨረሻው ድረስ የተከታተለ በእርግጠኝነት እውነታውን ይረዳል ብዬ ተስፋ አደርጋለሁ። ሁሌም እውነትን ብቻ እንከተል ለማለት እፈልጋለሁ። እውነታው ምንድነው? ይህንን ቪዲዮ ከተመለከትን በኋላ የምናገኘው ይሆናል ኢንሻአላሁ ተዓላ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ብዙ ነገሮች ቀርበዋል። እነዚህን ነገሮች መያዝ የኛ ይጠበቅብናል። ሌሎች ሰዎች እንደሚሉት እንዳልሆን وليس يصح في الأذهان شيء إذا احتاج النهار إلى دليل ይላሉ። ሰው ለቀን ቀንነቱ ብርሃኑ በቂ ነው። ቀን መሆኑ ለቀን ቀንነቱ መረጃ ያስፈልገውም። ልክ እንደ ቀን ግልጽ ነው ብለን ነው የምንገምተው። ስለዚህ አባባል ይለያል፣ ዘገባም ይለያል። አሁን እሳቸው እንዲያቀረቡት ነብያችን ሰለላሁ ዐለይሂ ወሰለም እንዲያወጡ አቂቃ ብለው የተተረጎመው አቂቃ ሁለት ጊዜ እንደማይደገምና ስርዓት ለማስተማር ሶላዋት በራሳቸው ላይ እንደሚያወርዱ ሁሉ አርደውም እንዳበሉ እንደ ጾሙም በተለያየ ነገር ተገልጸዋል። ሶሃቦች አላወጡም ለሚለው ደግሞ እንዲያወጡ እንገልጻለን። የነቢያችን ሶሃቦች ኸይር ያመለጣቸው ነገር የለም፣ ሁሉንም ሰርተውታል ተብሏል። አዎ እውነት ነው፣ ሰርተዋል። ነገር ግን መውሊድ የሚያወጡ ሶሃቦች አሉ፣ በግልጽ በግልጽ ያወጣሉ። ያውም ነቢያችን ሰለላሁ ዐለይሂ ወሰለም ከመካ መዲና ከመሄዳቸው በፊት ቀብለል ሂጅራ መውሊድ ወጥቷል። ይህንንም በከነገጹ ኪታቡን እነግራቸዋለሁ። وأما قولهم إن الصحابة مع كونهم أحرص الناس باتباعه صلى الله عليه وسلم وأقربهم منه لم يحتفلوا للمولد ለነቢያችን ቅርበት በፍቅርም ሆነ በተለያየ ነገር በመግለጽ ቅርቡ ሶሃቦች ናቸው። እነሱ አላወጡም፣ ለምንድን ነው የምናወጣው የሚሉ ሰዎች አሉ። ለእነሱ እንላቸዋለን نعم احتفلوا في بيت من جمع الجمعة أولا بالمدينة المنورة على ساكنها أفضل الصلاة والسلام።
በመጀመሪያ ጊዜ ጁሙዓ ሶላት ያቋቋመው ነብያችን ሰለላሁ ዐለይሂ ወሰለም ጁሙዓ ሶላት ከመጀመራቸው በፊት አስዓድ ኢብኑ ዙራራ የሚባል ነቂዑል ኸዲማት የምትባል ቦታ መዲና ነብዩ ከመውረዳቸው በስተፊት አስዓድ ኢብኑ ዙራራ የሚባል ሶሐቢ ነው። ነቢያችን ጁሙዓ ከመስገዳቸው በፊት ጁሙዓ ያቋቋመ አስዓድ ኢብኑ ዙራራ ነው። እሱ ቤት መዲና ነቢያችን ከመሄዳቸው በስተፊት ጁሙዓ ቀን መውሊድ ተወጥቷል። قبل قدوم رسول الله صلى الله عليه وسلم المدينة واحتفلت الأنصار رضي الله عنهم عنده ሰሃቦች እሱ ጋር ተሰብስበዋል። በግሙን የቻላቸው አህመድ እንትና ነው እሱ ራሱ አቡ አዩብ አቡ ኡማማ በማለት በኩንያ ይጠራል። አስዓድ ኢብኑ ዙራራ ትክክለኛ ስሙ ነው። የሚቅቲዳኡ ሲራጥ አልሙስተቂም 304 ገጽ ላይ هل نحتفل ዶክተር ዋሲፍ ፋዲል አህመድ ካቡሊ የሚባል هل نحتفل የሚባለው ኪታብ ላይ ዘግቧል። እሱን እንሄዳለን። ከማን ነው? መሐመድ ኢብኑ ሲሪን ናቸው ዘጋቢ፣ ያው የታወቁ ዓሊም ናቸው። እሳቸው ምን ብለዋል? ثبت أن الأنصار قبل قدوم رسول الله صلى الله عليه وسلم قالوا لو نظرنا يوما فاجتمعنا فيه فذكرنا هذا الأمر الذي أنعم الله به علينا። አንድ ቀን ተሰብስበን የማናውቀውን እስልምና ወደኛ ሰርጾ እንዲገባ ያደረገውን ሰውዬ ለማስታወስ አንድ ቀን ተሰብስበን አንድ ነገር ብንል ምን አለ ብለው ሹራ ጀመሩ። ከዛ ፈቃሉ የውመ ሰብት ቅዳሜ እናውጣው ተባባሉ። ቃሉ ላ ኑጃሚዑ اليهود في يومهم፣ አይ ይሄ ይሁዳዎች የሚሰበሰቡበት ቀን ስለሆነ ቅዳሜ ማውጣት የለብንም አሉ። قالوا فيوم الجمعة ጁሙዓ ቢሆን እንትና فيوم الأحد እሁድስ ቢሆን ተባባሉ። قالوا لا نجامع النصارى في يومهم፣ ይሄም እሁድ የነሷራዎች ቀን ስለሆነ እሁድ ማውጣት የለብንም አሉ። قالوا فيوم العروبة وكانوا يسمون يوم الجمعة يوم العروبة ዓርብ እንደሚባለው አሁን አሩባ ነው ፊት በጃሂልያ የነበረው ስሙ አሩባ ብናወጣስ ጁሙዓ ብናወጣ ተባባሉ። فاجتمعوا في بيت أبي أمامة بن زرارة رضي الله عنه فذبحت لهم شاة فكفتهم አንድ በግ አርደው ጁሙዓ ቀን ሶሐቦቹ መውሊድ አውጥተዋል። ስለዚህ ታሪክን ማየት ነው። ምናልባት አሁን ቅድም ሸህ ዑመር ብለዋል። ያ መሊኩ ኢርቢል መንግስት እንደውም እስር ቤት ነው፣ የይሁዳ ነው፣ ብዙ ስም ወርዶበታል። እሱም ላይ ግን ታሪክ ዘጋቢዎቹ የሚያውቁት ዑለማዎቹ ዓሊም እንደነበረ፣ ሹጃ እንደነበረ፣ ወልዮችና ዑለማዎች እንደሚወድና ሙሐዲሶችና ሙፈሲሮች እንደሚሰበሰቡ በሰፊው ገልጸዋል። እሱ ነው ይባላል። ይሄ ብሔራዊ በዓል መንግስት ሆኖ መጀመሪያ ብሔራዊ በዓል ያወጀ እሱ ነው ማለት ነው እንጂ መውሊድን የጀመረው ማለት አይደለም። እንግዲህ ብዙ የተባሉ ስለሆነ አለፍ አለፍ ብዬ አሁንም ይህንን ድጋፍ ሰጥተው ያለፉ እንትኖች ነው። እዚህ ቦታስ ላይ ለዚህ ብሎ ዚክር ማድረግ አሁን ብዙ ኺላፍ እየመጣ ያለው አጋጣሚ ስብሰባ ተሰብስቦ በሆነ ነገር እዛ ላይ ሶላዋት ማለት ወይም ተሰብስቦ አዝካር ማለት አይሆንም ነው። ለዚሁ ለአዝካር ብሎ ሆን ብሎ መምጣት በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት እንገልጻለን። ለምሳሌ መውሊድ ሆኖ እዛ ሂዶ ለዚሁ ለሀድራው ብቻ መሄድ እንዳለ አምር ኢብኑ አበሳ ረዲየላሁ ዐንሁ ያስተላለፉት ሐዲስ አለ። يقول سمعت رسول الله صلى الله عليه وسلم يقول عن يمين الرحمن وكلتا يديه يمين رجال ليسوا بأنبياء ولا شهداء يغشى بياض وجوههم نظر الناظرين يغبطهم النبيون والشهداء بمقعدهم وقربهم من الله عز وجل. قيل يا رسول الله من هم؟ قال هم جماع من نوازع القبائل يجتمعون على ذكر الله فينتقون أطيب الكلام كما ينتقي آكل التمر أطايبه. رواه الطبراني وإسناده حسن. ሰዎች የቂያም ቀን በሆነ ወንበር ላይ ሆነው ነብይ ያላደሉ ወይም ለሰማዕታት ለዲን እስላም ብለው ያልሞቱ ፊታቸው ለተመልካች አንጸባራቂ የሆነ ነብያቶችና እንደዚሁም ሰማዕታት ሆነው የሞቱት እነሱን ሆነው ምን ነው በሆን ብለው የሚመኛቸው ሰዎች አሉ ብለው ነብያችን ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ሲናገሩ እነማን ናቸው ሲነገሩን አሏቸው ነብያችን ሰለላሁ ዐለይሂ ወሰለም እነዚህማ ለአላህ ዚክር ብለው ከተለያየ አቅጣጫ የሚሰበሰቡ ናቸው ነው። ድንገት ተሰብስቦ ሶላዋት ወይም አዝካር ሳይል መሄድማ ወንጀል ነው። ወንጀል إن شاء عذبهم وإن شاء غفر لهم ነው ያሉት ትርሚዚ በዘገቡት ሐዲስ።
ይህን በዚሁ አጠር አድርጌ አልፈዋለሁ ሰዓት እየሄደ ስለሆነ። ነገር ግን አንድ አስቸጋሪ ነገር አለ። ነገሩ በተገላቢጦሽ ሆነና አንዲት ሻዕር አለች ሁልጊዜ በተለያየ ቦታ መቀርባት። ምን ይላል? إذا وصف الطائي بالبخل مادر وعير قصا بالفهامة باقل وقال السها للشمس أنت ضئيلة وفاخرت الشهب الحصى والجنادل وقال السها للشمس أنت ضئيلة وقال الدجى يا صبح لونك هائل وطاولت الأرض السماء سفاهة وفاخرت الشهب الحصى والجنادل فيا موت زر إن الحياة ذميمة ويا نفس جدي إن دهرك هازل ይላል። እዚች ውስጥ ናት ሽግሯ። ተቃራኒ ነው ነገሩ። ሁሉም ሐላሉ ሐራም ሐራሙ ሐላል ሆኗል። ምን ይላል ይህ ሰውዬ? إذا وصف الطائي بالبخل مادر ጣኢይ እንግዲህ ሐቲሙ ጣኢይ የታወቀ ቸር ሐቲሙ ጣኢይ ነው። 20 እንግዳ ቢመጣ ለሀያውም 20 ነው የሚያርደው። ምክንያቱም አንድ ለ20 ማረድ ይሄ ሌላው ህብረተሰብ የሚሰራው ነው ከማለት እያንዳንዱ ከቸርነቱ ብዛት 20 ሰው ቢመጣም 20 ያርዳል፣ 10 ከመጣም 10 ነው። ያንን ሰውዬ ማዲር የሚባል ሰው አንስስታም ብሎ ከሰደበው ይህ ማዲር የሚባል ሰው ደግሞ በዓለም አንደኛ ስስታም ነው። ውሃ በሚቀዳ ጊዜ ከተረፈ ውሃውን ካፈር ጋር አደባልቆት ነው የሚሄደው ሰው እንዳይጠጣው። እና ይህ ማዲር የሚባል ሰውዬ ማንን ይሄን ሐቲሙ ጣኢይን አንት ስስታም ብሎ ከሰደበው وقال السها للشمس أنت ضئيلة ፀሐይ ደግሞ ሶሃ የምትባል ሐቅዓ የምትባል ኮከቦች አሉ ወይም 11 የምንላቸው እነሱ ውስጥ በጣም ቀጭኗ ሰው ለማየት የሚፈታተንባት እሷ ሶሃ ትባላለች ስሟ። ለዚህ ለሶሃ ለምትባል ሶሃ ለፀሐይ ምን አከሳሽ ከሳሽ ሳ ብርሃን ማጣሽ ካለቻት ይላል። እንግዲህ ይቺ ማታ ሆኖ ሰው ሊያት የሚፈታተንባት ኮከብ ነች፣ ሶሃ ትባላለች። እሷ ለፀሐይ ምን አከሳሽ አለቻት። وقال الدجى يا صبح لونك حائل ሌሊት ቀንን ደግሞ ምን ነው ቀየር አለብኝ ሳሙሃ እንደው ጠቁረሃል አለ። وطاولت الأرض السماء سفاهة ሰማይ መሬትን ምድር ደግሞ ሰማይን እበልጣለሁ ብላ ከተንጠራራች። وفاخرت الشهب الحصى والجنادل ጠጠሮች ከምቸቸት አሉና ደግሞ አይ ጦሳን መብለጥ አለብን ብለው መጠራራት ከጀመሩ فيا موت زر إن الحياة ذميمة ነገሩ ተቃራኒ ሆኗልና ሞት መጥተህ ውሰደኝ አለ። ويا نفس جدي إن دهرك هازل አንቺ ነፍስም አጠንጥኒው ይሄ ህይወት አይደለም እንዲህ ያለው ህይወትና ውሰደኝ ብሎ የገጠመው ግጥም ሁልጊዜ አስታውሰዋለሁ። በጣም ስለሚገርመኝ ነው። ስለዚህ ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም ምንድን መተሳዓ ሲላቸው إذا وسد الأمر إلى غير أهله فانتظر الساعة ነገሩ ያላግባብ ሆኖ ከፊት መሆን የሚገባው ከኋላ ከኋላ የነበረው ደግሞ ከፊት መሆኑ ሲሆን የዛ ጊዜ ጫንቀን ደርሷል። ምን አጠያየቀህ ያሉት ይሄ አንዱ ነው። አብዱላህ ብን መስዑድም ደግሞ የተናገሩት አለ። كيف بكم إذا لبستكم فتنة አሉ። እናንተ ልብስ እንደ ልብስ መከራን ያጠለቃችሁ ጊዜ ምን ይበጃችሁ ይሆን አሉ አብዱላህ ብን መስዑድ። يربو فيها الصغير ويهرم فيها الكبير وتتخذ سنة ፊትናይቱ ራሷ ሱና ተደርጋ ትያዛለች። አንድ መከራ ከላይ ወድቆበታል፣ ያው እንደተለመደ ሆኖ ይቆጠራል። فإن غيرت يوما قيل هذا منكر ይልቅ አለመኖሩ ነው የሚያስገርመው እንደዚህ ያለ ሲሆን ይላል። እና በተቃራኒው ሆኖ ነገሩ በጣም አስቸግሮናል። ዑለማዎች አሁን ቅድም ሁፋዞች ደረጀተል ሒፍዝ የደረሱ ብዙ ቆጥረዋቸዋል። የተወሰኑ ለመጨመር ያህል ነው። እነዚህ ሐላል ነው ያሉትን ዋጅብም ያሉ አሉ። አሁን እዚህ አንድ ሚነል ዑለማ አለ ዋጅብ ያሉ እሳቸውም ይዘውታል። አሁን ለማሳጠር ብለው ነው እንጂ ከነዚህ አንዱ ኢብኑ ተይሚያ ነው። ቅድም እሳቸው ሲረቱል ሐለቢ ላይ ለዓሊ ብን ቡርሃን አልሐለቢ እሳቸው ገልጸዋል። ሁለተኛ ኢብኑ ሐጀርም እንደዚሁ ገልጸዋቸዋል። ሶስተኛ ኢማሙ አቡ ሻማ ሸይኹል ኢማም ነወዊ እሳቸውንም እንደዚሁ፣ አራተኛ ሰኻዊ ነው ያሉትንም እንደዚሁ ቆጥረዋል። አምስት ኢብኑል ጀውዚ ናቸው። አልመውሊዱ ሸሪፍ እሱ ላይ ሱዩጢም ስድስተኛ፣ ሰባት ኢብኑል ሐጅ 8 ሼክ አህመድ ዘይኒ ደህላኒ፣ 9 ሐፊዙል ኢራቂ፣ 10 ሸይኹል ኢስላም ኢብኑ ሐጀር አልዓስቀላኒ የሚሉትን ለማሳጠር እየተውኩ ነው። 11 ኢብኑ አቢዲን፣ 12 ሼክ ሁሴን መሐመድ መኽሉፊ፣ 13 አሼክ መሐመድ ሙተወሊ ሻዕራዊ። እሱም እንዲያው በጣም ተዘጋጁ የሚል ነው እንትን ያሉት። ምን ይላሉ? አንዳንድ እንትን በለ ለምን ቸኮልክ እያሉ ስለሆነ ነው። وإكراما لهذا المولد الكريم فإنه يحقق لنا أن نظهر من الفرح والابتهاج بهذه الذكرى الحبيبة ልናንጸባርቅ ልንደሰት ሽቱን ልብሱን لقلوبنا كل عام وذلك بالاحتفال بها من وقتها على مائدة الفكر الإسلامي የሚባል ኪታብ 295 ገጽ ላይ ነው። ለማሳጠር እያልኩ ነው እንትን የምለው። 14 ሙበሽሩ ጢራዚ ይባላሉ። ምን ይላሉ እሳቸው ደግሞ? إن الاحتفال بذكرى المولد النبوي الشريف أصبح واجبا إسلاميا አሉ። እንደውም ዋጅብ ነው አሉ። ما لا يتم الواجب إلا به فهو واجب። አሁን በከተማ ብናይ ሁልጊዜ ጀማዓ ነው ይገኛል። ወደ ገጠር ብንሄድ በሳምንት አንድ ቀን እንኳ ጁሙዓ ወይም ምናምን ተርቲብ የሚባለው እየቀረ በአመት አንድ ጊዜ ለመገናኘት እንኳ የማይሆንበት ነገር እየተፈጠረ ነው ያለው። ስለዚህ ህብረተሰቡን አግኝቶ ትምህርት ለመስጠት መውሊድ ዋጅብ ነው ያሉት እሳቸው። 15 አልኢማሙ አልሐፊዙ መሐመድ አቢ በክር አብዱላህ አልቀይሲ ዲመሽቂ፣ እሳቸውም እንደዚሁ ሁለት ኪታብ አላቸው። አንዱን ጃሚዑል አታር ፊ መውሊድ ነቢይ አልሙኽታር፣ ሁለተኛው አለፍዙ ራኢቅ ፊ መውሊድ ኸይር አልኸላኢቅ ብለው አብጅተዋል። 16 አልሐፊዙ አልዒራቂ፣ እሳቸውም አልመውሊዱ ነበዊ አልመውሊዱ الهاني في المولد السني ቅድም የዘገቡና 17 አልሐፊዙ ሙላ ዓሪ ቃሪ فقد ألف كتابا في المولد النبي العطير المولد الروي في المولد النبوي ይላል ስሙ። 18 አልኢማሙ العالم ኢብኑ ድሕያ التنوير في مولد البشير النذير ብለው ጠርተውታል። 19 አልኢማሙ ሸምሱዲን ኢብኑ ናሲር ዲመሽቂ መውሊዱ الصادي في مولد الهادي። 20 الإمام الحافظ شمس الدين ابن الجزري إمام القراء وصاحب التصانيف النشر في قراءة العشر ያለውን ያዘጋጁ ናቸው። ስለ መውሊዱ ደግሞ عرف التعريف في المولد الشريف ብለዋል። 21 الإمام عبد الرحمن بن إسماعيل الدمشقي المعروف بأبي شامة። 22 الإمام الحافظ القسطلاني። 23 الإمام الحافظ وجه الدين عبد الرحمن بن علي بن الديبعي። 24 الحافظ ابن كثير الدمشقي صاحب التفسير والتاريخ البداية والنهاية ያበጁት ማለት ነው። 25 الحافظ المحدث المناوي። 26 الحافظ الشريف محمد بن جعفر الكتاني። 27 አቡል ወፈል ሁሰይኒ መውሊድ البشير النذير السراج المنير የሚል እስከ ማጥባው በስንት ዓመት እንደታተመ እያንዳንዱ አለው። አሁን ጊዜ ላለመፍጀት ነው ቶሎ እንትን ብለው። 28 አጥያ ኢብራሂም ሸይባኒ፣ 29 አብዱራህማን ብን አልጀውዚ፣ 30 አኢሸቱል ባዑንያ፣ 31 ጃዕፈር አልበርዘንጂ፣ 32 አብዱራሂም፣ 33 አብዱላህ አልሒምሲ፣ 34 ካሊድ አልዋሊዲ፣ 35 መሐመድ ወፈቅ ሶያዲ፣ 36 መሐመድ ኢብኑ መሐመድ አዲመሽቂ፣ 38 አልሐፊዝ ኢብኑ ናሲር ዲኒ ዲመሽቂ፣ 3 ሙጀለድ ነው ደግሞ የሱ እንደው። 39 መሐመድ ሐምዛ አልሁሰይኒ ሙፍቲ ዲመሽቅ ወሻም አልመውሊዱል ጀሊል ሐሰኑ ሸክል ጀሚል ብለውታል እሳቸው። 40 አብዱልገኒይ ናቡሊሲ፣ 41 ሸሃቡዲን አልሑልዋኒ ፈትሑ ለጢፍ ሸርሕ ነዝም المولد الشريف ብለዋል። 42 ሙስጠፋ መሐመድ አልቀضዒ ሻፊዒ አልመቅሱድ على محبة الودود في فضل أشرف مولود ብለውታል ስሙ። አሕመድ ብን አሕመድ ድምያጢ 43ኛ አልከውከቡል አዝሃር على عيد الجوهر في مولد النبي الأزهر ብለውታል። 239 ገጽ ነው። 44 ጃዕፈር ቡገየቱል አዋም የሚባል፣ 45 ሸርሕ መውሊድ ኢብን ጀውዚ ተርጊቡል ሙሽታቅ ሊበያኒ መንዙመት الበርዘንጂ፣ 46 አድረሩል በህያ ፊ መውሊድ ኸይር በሪያ፣ 47 አሊ ማህሙድ አለቀሉል ሙንጂ፣ 48 ሼኹል ማሊኪያ መሐመድ አህመድ ዑለይሽ አልማሊኪ ብሉጉል መራም ብለው ጠርተውታል። 49 አሕመድ ቃሲም አልሐሪሪ፣ 50 ነዝሙ ሼክ አሊ ሱለይሚ ጦንጣዊ፣ 51 አሸክ መሐመድ አልመግሪቢ አተጀሊያቱ الحفية في مولد خير البرية ብለው፣ 52 መዳሪጅ ስዑድ ለኢክቲሳኢ ቡሩ ሸርህ ነው ራሱ። ከነዚህም ሌሎች ብዙ አሉ። ሰዓት እንትን እያልን ነው።
ብዙ ብዙ እንትኖች አሉ። ብዙ ቢቆጥሯቸው እያንዳንዳቸው ያመጡት መረጃ አለ። ስለዚህ ምንም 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 ሸክ የለበትም። እነዚህ ሁሉ ዑለማዎች ብዙ ስራ እያላቸው መውሊድ ላይ ብዙ ትኩረት ሰጥተዋል። ለምን የነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ የሚነበብበት የሚተዋወቁበት በመሆኑ ብዙ እንትኖች ናቸው። ወደ በመንዙማ ለምሳሌ ሙዚቃ ነው የሚሉ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መንዙማ ሲል ጋቢያቸውን የሸለሙት ሰሃቢ አሉ። ሐራም እየሰራ እንትን እየሸለሙት ነው ማለት ነው። ስለዚህ አለፍ አለፍ የአንዳንዶችን ነው እንትን የምነካው። እሱም ነቢያችን ሰለላሁ ዐለይሂ ወሰለም አባስ እስቲ እንደው መድህ መንዙማ ልበልላቸው ፍቀዱልኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቁል ላ የፍዱድ ላሁ ፋክ አሉ። ጥርስህን አያፍልስብህና እስቲ በል አሉት። ሻህ ሐሰን ኸሊል ጀበናና ማዲ አስቀድሞ ተአፍኖ የሚያልቀው አሉ ሰው አይነይኑ ስለሚያዩ ብለዋል። ስለዚህ ጥርሳቸው እንዳይረግፍላቸው ዱዓ ሲያደርጉላቸው ነው። من قبلها طبت في الظلال وفي مستودع حيث يخصف الورق ثم هبطت البلاد لا بشر أنت ولا مضغة ولا علق بل نطفة تركب السفينة وقد ألجم نسرا وأهله الغرق تنقل من صلب إلى رحم إذا مضى عالم بدا طبق ورددت نار الخليل مكتتما ورددت نار الخليل እያሉ ነው። ይሄን ተመልከቱ። ነብዩ ፊት من صلبه أنت كيف يحترق አንቱ ኢብራሂም ጀርባ ላይ ሆነው እያለሁ እንዴት ሊቃጠል ይችላል? ነቢ ኢብራሂም ያንቱ ሲር ነው ያዲያ ነው እያሉ حتى توابيت كالمهيمن من قنديف عليا تحتها النطق وأنت لما ولدت أشرقت الأرض وأضاءت بنورك الأفق فنحن في ذلك الضياء وفي النور وسل الرشاد نخترق وزاد قاضي عياض في الشفاء يا برد نار الخليل يا سببا لعصمة النار وهي تحترق ብለው መንዙማ ነብያችን ፊት ብለዋል። ሌላ በጣም ወደ 18 ገጽ አለኝ የሰሃቦቹ አሁን እዚህ ያለ ገና በጣም ብዙ ነገሮች ናቸው። እንደው ትልቅ እንዳለ እንደሆነ እና ሐሳን ብን ሳቢት أقروا عليه للنبوة خاتم من الله ميمون يلوح ويشهد وضم الإله اسم النبي إلى اسمه إذ قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد نبي آتانا بعد يأس وفترة من الرسل والأوثان في الأرض تعبد فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند وأنذر نارا وبشر جنة وعلمنا الإسلام فالله نحمد وأنت إله الخلق ربي وخالقي بذلك ما عمرت في الناس أشهد تعاليت رب الناس عن قول من دعا سواك إلها أنت أعلى وأمجد لك الخلق والنعماء والأمر كله فإياك نستهدي وإياك نعبد። ይህን ሐሳን ብኑ ሳቢት በጣም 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 እነ ሐሳን ብኑ ሳቢት له همم لا منتهى لكبارها وهمته الصغرى أجل من الدهر له راحة لو أن معشار جودها على البر كان البر أندى من البحر ያሉ በጣም የሚገርም له راحة ለነቢያችን እጅ አላቸው አሉ። لو أن معشار جودها ከመቶ አንዲት percent እንኳ በበር የብሱ ላይ ቢጣል የብሱ ከባህር ሊቅ የበለጠ ይሰምጥ ነበረ። እንደዚህ እያሉ ነቢያችን መድሐዋቸዋል ማለት ነው። ስለዚህ ምንም ችግር የለም። ችግሩ እኛ ላይ ብቻ ነው። ችግሩ ምንም አንደኛ አለማወቅ ላይ ነቢዩላህ ዒሳ ዓለይሂ ሰላም አንድ ሰው አገኘ ይባላል። እችን ብቻ ብዬ ጨርሳለሁ። ያ ሰው በረስ የሚባል በሽታ ይዞታል፣ ጁዛም የሚባል በሽታ ይዞታል፣ ጆሮ ተይዟል፣ አፉ ተይዟል፣ ሁሉ ነገር ፋሊጅ የሚባል paralyze ግማሹን ገሎታል። እየተንፏቀቀ እየሄደ ያው እሳቸው يبرئ الأكمه والأبرص ብሎና የማዳን ችሎታ ዱዓ አድርገው ስለነበራቸው አፋቸው አፉን አዳኑትና الحمد لله الذي عافاني مما ابتلى به كثيرا من بني آدم አለውታል። እንደው አላህ ሰዎችን መከራ ላይ ያልጣለ ባልሞከረ ሞክረኝ አያውቅም እኔን ሰላም አድርጎኛል አላቸው። ምን አካል አለህና ጆሮ የለ አይን የለ አሁን አለሁ እንጂ ሲሉ አይ ከይሄ የበለጠ ጀህል አለ አላቸው። እና እስቲ እናንብብ እንየው ሲራ እናንብብ፣ ሐዲስ እናንብብ። ከዛ ከወጣ ሸዎቻችንን ዑለማዎቻችንን እናማለን። አስቀድመን አንቸኩል። አሰላሙ አለይኩም ወራህመቱላህ።
እሺ ሰዓት ስለደረሰ ባንድ ፊቱ ጨርሰው እንጂ አጉላልተኛል እያሉ እነዚሁን እንግዲህ እንትን እላለሁ የሰሃቦቹና
አዎ
የሚገርመው አሁን ባዕደ ነቢ ባዕደ ሞት ነቢያችንን ያ ረሱላህ ማለት እንደሚያከፍር በተለያዩ ኪታቦች ላይ ይታያል። እዚህ ሰሃቦቹ አሉት መንዙማ ላይ ደግሞ እንዲታዳምጡ እፈልጋለሁ። እሺ وقال أيضا حسان بن ثابت وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك خلقت كما تشاء. وقال حسان أيضا وهو يخاطب النبي صلى الله عليه وسلم أسد الغابة شرف الرسول የሚባለውን ኪታብ ላይ ማየት ትችላላችሁ። يا ركن معتمد وعصمة لائذ وملاذ منتجع وجار مجاور يا من تخير إله لخلقه فحباه بالخلق الزكي الطاهر أنت النبي وخير عصبة آدم يا من يجود كفيض بحر زاخر ميكال معك وجبرائيل كلاهما مدد لنصرك من عزيز قاهر. وقال في أسد الغابة وصفت عائشة رسول الله صلى الله عليه وسلم فقالت كان والله كما قال حسان رضي الله عنه متى يبدو في الداج البهيم جبينه يلوح مثل صباح المتوقد فمن كان أو من قد يكون كأحمد نظام لحق أو نكال لجاحد.
ሰለላሁ ዐለይሂ ወሰለም
ምንድነው የሚሉት አይሻ ያው በተለያዩ ቦታ መብራት የለም፣ ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም ቤት በገቡ ሰዓት መርፌ እንኳን ቢጠፋቸው ከነቢያችን ፊት ነጸብራቅ እንደሚያገኙ ገልጸዋል። ይሄ ምንድነው የሚለው መታ የብዱ ፊዳጅ البهيم جبينه ጨለማ ውስጥ የነቢያችን ግንባር እኮ ቢገባ አሉ የሉሑ مثل صباح الدجى المتوقد ልክ የሆነ ነጸብራቅ ሌሊት መካከል እንደመጣበት ያገላል ይጠፋል አሉ። فمن كان ማን ነው أو من قد يكون كأحمد እንደ አህመድ የሚሆን ማን ነው አሉ። نظام لحق أو نكال لجاحد ሁሉንም እንዳግባቡ የሚያስቀምጡ አቡ ሱፊያን ኢብኑ አልሐሪት የነቢያችን የረዳዕ ወንድማቸው ነው፣ ያጎታቸውም ልጅ ነው። እሱ ደግሞ ያለው ነው ነቢዩን كان يجلو الشك عنا بما يوحى إليه وما يقول ويهدينا فلا نخشى ضلالا علينا والرسول لنا دليل። ነቢያችን ካለፉ በኋላ ፋጡማ ዘንድ ለተዓዚያ መጥቶ ነው ይሄን ያለው። አይ የነብዩ እኮ መሞት ትልቅ አደጋችን ነው አለ። ነብዩን كان يجلو الشك عنا ከኛ ላይ ጥርጣሬን ሁሉ ይጠርግልን ነበር። بما يوحى إليه ዋህይ በሚወርድላቸውና وما يقول ويهدينا ويرشدنا إلى الحق ወደ ትክክለኛው መንገድ የሚመራን ነበር። فلا نخشى ضلالا እሱ ያለ ጥመት ይመጣል ብለን አንገምትም ነበር። والرسول لنا دليل ወደ ጀነት የሚያስኬድንን መንገድን እሱ ያመለክተን ነበር። فقبر أبيك سيد كل قبر አለ ለፋጢማ رضي الله عنها ያንቺ የአባትሽ ቀብር እኮ የመቃብሮቹ ሁሉ ፕሬዝዳንት ነው፣ እሱ ፕሬዝዳንት እንደሆነ ሁሉ وفيه سيد الناس الرسول ባይሆን ውስጡ ነብዩ ያሉበት ከመቃብሮቹ ሁሉ ሰይድ ያንቺ የአባትሽ ቀብር ነው፣ ራሱም የሰዎች ኃላፊ እንደሆነ ሁሉ።
ይኸው
وقال عبد الله بن الزبير وعليك من سمة الملك علامة نور أغر وخاتم مختوم أعطاك بعد محبة برهانه شرفا وبرهان الإله عظيم ولقد شهدت بأن دينك حق حق وأنك في العباد جسيم والله يشهد أن أحمد مصطفى متقبل في الصالحين كريم قرم على بنيانه من هاشم فرع تمكن في الذرى وأروم.
አለ
وقال عائشة بن بكر رضي الله عنه نبي يرى ما لا ترون، نبي يرى ما لا ترون وذكره أغار العمر في البلاد وأنجدا له صدقات ما تغب ونائل وليس عطاء اليوم مانعه غدا። ይሄ ሰሃቢ ምንድነው የሚለው? ነቢዩን የራ ما لا ترون እናንተም ማታውትን ነብያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰሃቦቹ እንደተቀመጡ አንድ የሆነ ወጅባ ድምጽ ሰሙ። ምንድነው ሲሉ አናቅም አላቸው። ሰሃቦቹም ሰምተውት ነበር። ይህ እኮ ጀሃነም ላይ አንድ ድንጋይ ተጥሎ ገና በ70 ዓመቱ ስር ሲደርስ ስሩን ሲመታ ነው አሉ። ይሄ እንግዲህ ሰው የሚያየው ልዩ እንደሚያየው እንደኛ ልክ እንደኛ አንዳንድ ግለሰብ አድርገው የሚያዩዋቸው ሰዎች አሉ።
له صدقات ما تغيب ነገ ዛሬ ነገ ወይም እሰጥሃለሁ የማይል አሰጣጥ ስጦታ ነበራቸው ነብያችን ሰለላሁ ዐለይሂ ወሰለም። 200,000 ነው አንድ ጊዜ ሰጥተው አስር ላይ ትንሽ ብተርፋቸው ተስቢህን ትተው ሮጠው ሂደው አምጥተው የጨረሱ ናቸው። ወለይሰ አጣኡ اليوم ማኒዐሁ ገዳ ዛሬ የሰጡት ስጦታ ነገ አይከለክላቸው ነበር። ትናንት ሰጥቼ አልነበረም እንዴ? እንዴት ደግመህ ዛሬ ፊት ልትመጣ ቻልክ የሚሉ አልነበረም። ኡሰይድ ብኑ ሰለማ ሲሉ ደግሞ ምን አሉ? إن الذي سمك السماء بقدرته حتى علا في ملكه فتوحدا بعث الذي ما مثله فيما مضى يدعو لرحمته النبي محمدا ضخم الدسيعة كالغزالة وجهه قرن تعذر بالمكارم وارتدى فدعا العباد لدينه فتتابعوا طوعا وكرها مقبلين على العدا وتخوفوا النار التي من أجلها كان الشقي الخاسر المتلددا. عباس بن مرداس رضي الله عنه من قالوا نبي أتانا بعد عيسى بناطق من الحق فيه الفصل منه كذلك آمنا على الفرقان أول شافع وآخر مبعوث يجيب الملائكة يلافي عرى الإسلام بعد انفصامها فأحكمها حتى أقام المناسك رأيتك يا خير البرية كلها توسطت في القرب من المجد مالكا. ይህን የሚሉ ናቸው። እስቲ ከእንትን ካሉ በኋላ ደግሞ ሶፊያ አክስታቸው ደግሞ ሞተው የሐዘን መግለጫ የሰጡበት አላ ያ ረሱላላህ አላ ያ ረሱላላህ እየተጠሩ ነው። ባዕደል መውት ክፍር ከሆነ ከፍረዋል ማለት ነው። አላ ያ ረሱላላህ ኩንተ ረጃአና ወኩንተ ቢና በረን ወለም ተኩ ጃፊያ ወኩንተ ረሒመን ሃዲየን ወሙዓሊማ ላ የብኪ ዐለይከ اليوم من كان باكيا فأفدي رسول الله أمي وخالتي وعمي وآبائي ونفسي وماليا صدقت وبلغت الرسالة صادقا ومت صليب العود أبلج صافيا። በጣም የሚገርም ነው። የዚህና ሐሳን ኢብኑ ታቢት ከሞቱ በኋላ የሐዘን መግለጫስ ምን አሉ? جزعا على المهدي أصبح ثاويا يا خير من وطئ الحصى لا تبعدي يا خير من وطئ الحصى ብለው ተጣርተዋል። لا تبعدي وجهي يقي كالترب لها في ليتني غيبت قبلك في بقيع الغرقد አንቱ ከመሞቱ በፊት ምነው እኔ ተቀብሬ በነበር እያሉ ነው። نورا تنقل من خلاصة هاشم إذ بايعوه هدوا لدين محمد። ስለዚህ እኒህም በማለት ኢጥራ አይደለም ኢጥራ በራሱ ኢጥራ አድርገዋልና ቡሲሪ ከፍረዋል ይሏቸዋል። እሳቸው ኢጥራን አስጠንቅቀዋል።
አጀብ
دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكمي وانسب إلى ذاته ما شئت من شرف وانسب إلى قدره ما شئت من عظم فإن فضل رسول الله ليس له حد فيعرب عنه ناطق بفمي በማለት እንግዲህ በመጨረሻ አይሻ ስለ ነቢያችን ያሉትን በማለት ጨርሳለሁ።
ለይሰ ለሁ
ምን አሉ? አንድ ጊዜና ስለ ዩሱፍ ታሪክ ሲነሳ ነው የዩሱፍን ምን ይገርማችኋል ሲሉ ነው። لوام زليخة لو رأينا جبينه لآثرنا بالقطع القلوب على الأيدي ነው ያሉት ማለት ነው። እሳቸው እንትና የመዲና እንትና የግብጽ ሰዎች እንትናን ሲያዩ ዩሱፍን እጃቸውን ቆርጠዋል አሉ። ولو علموا في مصر أوصاف خده لما بذلوا في سوم يوسف من نقد። ነብዩን ስላላዩ ነብዩን ቢያዩ ለዩሱፍ 5 ሳንቲም አይከፍሉም ነበር የግብጽ ሰዎች አሉ። የነብዩ መልክ ቢያዩ እኔ ሁኜ ነው የቻልኩት ሲሉ ነው።
አጀብ።
لوام زليخة لو رأينا جبينه ያ እጃቸውን የቆረጡት ሴቶች ያቺ ሴት መሊኩ ሚስር የተገረሙባት እነሱን ያሟት የነብዩን ጉንጭ ቢያዩ አሉ የነሱ እጃቸውን ቆርጠዋል ዩሱፍን በማየት لآثرن بالقطع القلوب على الأيدي እጃቸውን ነበር የቆረጡት። እሰውም ቢያዩ ግን ልባቸውን ይስቱ ነበር፣ ያብዱ ነበር የነብዩን መልክ ቢያዩ። ማነው አይሻ ናቸው ረዲየላሁ ዐንሃ። ስለዚህ መንዙማም ላይ ችግር የለም፣ እንደው ዝም ብሎ በሽታው መጥቶ ካልከለከለን በስተቀር። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ቢስሚላህ ያው ኢንሻአላህ ጥሩ ነው። እንግዲህ ሀበሻዎች ነንና ረሱሉ ሲነሳሱ አላስችለም ብሎ ሌላው ባህር ሰምጠናል። ስለ ቢድዓ ነበር የተነሳ ነው። መውሊድ ሚነል ቢድዓ አይቆጠርም በሚለው ነው። ሁፋዞችን ዘክረናል እስካሁን እና አሁን ሻህ አህመድ ካዘረዘሯቸው ዓሊሞች አንዱ ዋጅብ ነው ብለዋል የሚለው ነገር ነበርና እንግዲህ ትልቅ ችግር አለ በእኛ ዙሪያ ላይ። ጥሩ መሐሲኖች ብዙ ነገር ሲነገሩ አንዷን መዞ ማውጣት የሰዎች ባህሪ ነውና አሁን መውሊድ ማውጣት ዋጅብ ነው፣ ያላወጣ ሰው ይቀጣል እያልን አይደለም ሊታወቅ የሚገባው። ይኸው ሰው ተናግረዋል ማለት ሰዎችን ሰብስቦ ዲዕዋ ማድረግ የማይችል ከሆነ ሶላት መስገድ ግዴታ ነው፣ እናውቃለን አይደለም? በአላህ ማመን ግዴታ ነው። ይህንን ዋጅብ ማስቀጫ መድረክ ከጠፋ ይህንን መድረክ መፍጠር በይህ አጋጣሚ ግድ ነው እያሉ ነው እንጂ ዛቱ ፈራኢድ አልቋል ብለናልና ጠዋት እና ደግሞ ጉድ እኮ ነው ዛሬማ ብለው ብለው ደግሞ እኮ መውሊድን ዋጅብ ነው አሉ ብሎ ተመዞ ስለሚወጣ ይሄ እንዲስተካከል ስለምፈልግ ነው። ባህሪ ለባህሪ ስለተዋወን ከይሁ ከመድረኩ መስተካከል ስላለበት ነውና መውሊድ ዋጅብ ነው፣ መውሊድ ያላወጣ ሰው ይቀጣል እያልን አይደለም። የፈለገ የረሱሉ መሐባ የገለበው ያውጣ አይከለከልም ነው። ያላወጣ ሰው ደግሞ እንዴት መውሊድ ሳታወጣ ቀረህ ተብሎ የማይጠየቅ መሆኑንም ከወዲሁ እንዲታውቁት እንፈልጋለን። መሐባው ገለብ አድርጓቸው ዋጅብ የማይገኝበት ምክንያቱን ስላስቀመጡ ዋጅብን ለማስተላለፍ እንጂ መውሊድ ዋጅብ ነው ማለት አለመሆኑንም በይህ እንዲታውቁት ነው።
ይህን የመሰለ ማብራሪያ እንግዲህ ተሰጥቶናል። በሶስቱም ጥያቄዎች ሰፋ ሰፋ ያለ ማብራሪያ ተሰጥቷል። ከዚህም በላይ በሰፊው ማብራሪያ ሲችሉ ነበር። እንግዲህ በተደጋጋሚ ሲጠቅሱት የነበረው ጉዳይ የሰዓት ጉዳይ ነው። ብዙ በጠቀሷቸው ኪታቦች በጠቀሷቸው ሐዲሶች ላይ ሰፋ ያለ ማብራሪያ እንዳይሰጡ እንግዲህ በዛን ሰዓት በሚያብራሩበት ሰዓት ሰዓት ባለመኖሩ የተነሳ ነው አጠር አጠር አድርገው እንግዲህ በሰፊው አብራርተውታል ብዬ ተስፋ አደርጋለሁ። ሁላችሁም እውነታውን ተረድታችሁታል ብዬ ተስፋ አደርጋለሁ። ከዚህ ወደ ስድብ ወይም ደግሞ ወደ ሆነ ወደ ትችት ከመሮጣችን በፊት እውነታው ምንድነው ብለን እንፈልግ። እኛን ከዚህ በፊት እንደምንላችሁ እኛ አላሁ ሱብሓነሁ ወተዓላ አእምሮ ሰጥቶናል። በአእምሮአችን ደግሞ አስተንትነን እውነትን መረዳት አለብን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ። ይህ ቪዲዮ ደግሞ የተለያዩ ሙስሊሞች ጋር ሊደርስ ስለሚገባ ቪዲዮውን share በማድረግ የአጅሩ ተካፋይ ሁኑ ለማለት እፈልጋለሁ። ቀጣይ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።